السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮች ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ከእኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው። ኢንሻአላህ ዛሬ ብቅ ብያለሁ ማለት ነው። ዛሬ ብቅ ያልኩት ምግብ አሰራር ካብሳ ለየት ባለ መልኩ አሰራር ነው ማለት ነው ይዤላችሁ የመጣሁት። ኢንሻአላህ ተወዱታላችሁ። አሁን ወደ ስራ ሁሉንም አዘጋጅቻለሁ። ወደ ስራ ያገባለሁ ማለት ነው። እዚህ ጋር የተቆራረጠች ዶሮ አለችኝ ማለት ነው። ታጥቧለም። እዚህ ጋር ደግሞ በሰል አለ፣ ሽንኩርት ማለት ነው። ነጭ ሽንኩርት፣ ቃሪያ፣ ቲማቲም ማለት ነው። እዚህ ጋር ደግሞ ሳልሳ አለኝ ማለት ነው። እዚህ ጋር ምንድን ነው የሚባለው? አላስፈር ባህራት ጠፋብኝ። ኩርኩም ይባላል ማለት ነው። እዚህ ጋር ደግሞ በርበሬ አለኝ። እዚህ ጋር فلفل أسود፣ እዚህ ጋር ከሙን፣ እዚህ ጋር ደግሞ بهارات كاري ይባላል። ይሄ ደግሞ بهارات مشكل ነው ማለት ነው፣ በየአይነቱ ማለት ነው። እና እነዚህ አሉኝ ማለት ነው። የሚያስፈልጉ ማቴሪያሎች እነዚህ ናቸው። ሌላም አሉ የሚያስፈልጉኝ አላቀረብኳቸውም፣ ላቅርበው ማለት ነው። ሁሉም የየራሱ አሰራር ይለያያል። እኔም ለየት ያለ ካብሳ ነው የምሰራላችሁ፣ ለየት ያለ ካብሳ ማለት ነው። እዚህ ጋር የረሳሁት ምን አለ፣ ስሙ ጠፋብኝ ወይ እየፈለኩ ከሆነ ስሙን ማለት ነው። እሺ፣ ورق غار ማለት ነው። ورق غار ሌሙን፣ ጥቁር ሌሙን ማለት ነው። ከዛ ደግሞ ይሄ ቀረፋ ነው። ቀረፋ በእኛ ግርፋ ማለት ነው አለኝ ማለት ነው። ወደ ስራው እንግባ ኢንሻአላህ። እዚህ ጋር ብረት ድስት አዘጋጅቻለሁ ማለት ነው። እሺ፣ ሽንኩርቶቹን ላስገባ። እዚህ ጋር ሽንኩርቴን ጨምሬያለሁ ማለት ነው። ሽንኩርቴን ጨምሬያለሁ ማለት ነው። ሽንኩርቱን አቁላላለሁኝ። በአንድ እጅ ስልክ ተይዞ በአንድ እጅ ካሜራ አይመችም፣ ግን ችግር የለውም ኢንሻአላህ። ዘይት ጨምርበታለሁ ማለት ነው። ትንሽ ጠበስ ጠበስ ካደረኩት በኋላ ዘይት ጨምርበታለሁኝ። ዘይት እንደ ፍላጎታችሁ፣ ዘይት የሚወድ ሰው አለ፣ የማይወድ ሰው አለ። እንደዚህ አድርጌ ሽንኩርቱን መጀመሪያ እጠብሰዋለሁ ማለት ነው። በመቀጠል የምጨምረው ትንሽ ጠበስ ጠበስ ታደርገው በኋላ ነጭ ሽንኩርቱን ነው ማለት ነው። ይኸው ነጭ ሽንኩርቱን ጨምሬያለሁኝ። በመቀጠል ቲማቲም ነው የምጨምረው ማለት ነው። ሽንኩርቱን በደንብ አድርጌ ከጠበስኩ በኋላ ቲማቲሙን ጨምራለሁ ማለት ነው። እዚህ ጋር ያላሳየኋችሁ فلفل أخضر አላደረኩም፣ ግን የለኝም እና ነው እንጂ ይደረጋል ማለት ነው። እና فلفل أخضر መጨመር ትችላላችሁ ማለት ነው። በመቀጠል ቲማቲም ጨምሬያለሁ ማለት ነው። ቃሪያውንም ጨምሬያለሁኝ።
አብሬ ጠብሰዋለሁ ማለት ነው። ይሄ በደንብ ከተጠበሰ በኋላ ተመልሼ እመጣለሁ። በመቀጠል ሳልሳ ጨምሬያለሁ ማለት ነው። ሳልሳዬን ጨምሬ ይሄ በዚህ መልኩ ያቁላላሁ ነው ማለት ነው። ዘይት ብዙ ዘይት አላደረኩም፣ ምክንያቱም ሰዎች ብዙም አይወዱም ብዙ ዘይት። የሚያቃጥልም ነገሮች እዚህ ጋር ብዙም አላደርኩም፣ ምክንያቱም ሰዎች የሚያቃጥል ነገር ብዙም አይወዱም። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። በርበሬውን፣ ፍልፍል አስዋጡን እንደ ፍላጎታችሁ። ቁንዶ በርበሬ ነበር፣ ኧረ አይደለም፣ እንጃ ምንድን እንደሚባል አላውቅም። ብቻ ይሄ ፍልፍል አስዋጥ የሚባለው ማለት ነው። ቁንዶ በርበሬ መሰለኝ። እና እሱም እንደ ፍላጎታችሁ ማድረግ ትችላላችሁ። ቀጠል የሚያደርግ ከፈለጋችሁ ቀጠል የሚያደርገውን ታደርጉበታላችሁ ማለት ነው። ይሄው እንደዚህ ካቁላለሁ በኋላ ስጋውን ጨምረዋለሁ ማለት ነው። ቁሌቱ ላይ ስጋውን ጨምረዋለሁኝ። ከዛ አብሬ ስጋውን እንደዚህ ከቁሌቱ ጋር አብሬ ጠበስ ጠበስ አደርገዋለሁ ማለት ነው። ኢንሻአላህ በአንድ ስልክ ይዞ፣ በአንድ እጅ ስልክ ተይዞ በአንድ እጅ ስራ፣ ብስሚላህ አይመችም ሀይቅት ማለት ነው። ስጋዋን በደንብ አድርጌ ከቁሌቱ ጋር ጠበስበስ ካደረኩ በኋላ ተመልሼ እመጣለሁ ማለት ነው። ይኸው በደንብ ስጋውን ጠበስበስ እያረኩት ነው ማለት ነው ከቁሌቱ ጋር። ከዚህ በኋላ ውሃ ይደረጋል ማለት ነው። ውሃውንም አድርጌ አሳያችኋለሁ። ውሃውንም እንደዚህ አድርጋለሁ ማለት ነው። ውሃ አላበዛበትም እዚህ ጋር፣ ምክንያቱም እኔ ለየት ያለ ከብሳ ነው ሰርቼ የማሳያችሁ ማለት ነው። እና እከድነዋለሁ ማለት ነው። የዚህ ሀገር ዶሮ ብዙም ብዙ ሰዓት አይወስድም። ጥቂት ፈቅፈቅ ካለ በቂው ነው። ኢንሻአላህ በቀጣይ ጠብቁ። እዚህ ጋር ደግሞ በደንብ ታጥቦ የተዘጋጀ ሩዝ አለኝ ማለት ነው። ሩዜ ላይ አምስት ፍሬ ሄልና አምስት ፍሬ ቁርንፍድ አድርጌበታለሁ ማለት ነው። ትንሽ ሰዓት ነው የማበስለው፣ ብዙ ሰዓት አላበስለውም። ብዙ ሰዓት አይበስልም ማለት ነው። በጣም ትንሽ ሰዓት እንዲበስል አደርገዋለሁ ማለት ነው። ትንሽዬ ዘይትም አድርጌያለሁ ሩዙ እንዳይያያዝ ማለት ነው። ከዚህ ውጭ ሌላ ምንም ያደረኩት ነገር የለኝም። ሚልህ ጨው ማለት ነው። ትንሽዬ ጨው በስ። ይሄ ውሃውንም አላበዛሁበትም ማለት ነው። ምክንያቱም በጣም ትንሽ ሰዓት ፈቅፈቅ እንዲል ብቻ ነው የምፈልገው። እዚህ ጋር ዶሮዋን በስላ ይኸው እዚህ ደርሷል ማለት ነው። እዚህ ጋር ደግሞ የቀቀልኩት ሩዝ ነበረ፣ ይኸውም እዚህ ደርሷል ማለት ነው። አልበሰለም፣ በነገራችን ላይ አልበሰለም ማለት ነው። ይቀረዋል እና እዚህ ላይ የማደርገው አሁን የድንብላል ቅጠል ነው ማለት ነው። የድንብላል ቅጠል ትንሽ አደርጋለሁኝ። ከዛ በኋላ ሩዙን ከላይ አደርገዋለሁ ማለት ነው። ሩዙን ከላይ አድርጌ እንደገና አብሮ ከዶሮ ጋር ጥቂት ሰዓት፣ ጥቂት ሰዓት፣ እሳቱን በጣም ገስሬ ማለት ነው። ጥቂት ሰዓት እንዲበስል አደርገዋለሁኝ ማለት ነው። ከላይ አድርጌ በመቀጠል ይኸው ሩዙን ከላይ አድርጌዋለሁ ማለት ነው። ከዛ በኋላ እሳቱን በጣም አጥፍቼ እከድነዋለሁ ማለት ነው። ኢንሻአላህ በማዱ ላይ እንገናኝ ማለት ነው። ይኸው አሁን በስሏል ማለት ነው። በደንብ በስሏል። እሳቱን በጣም ጥፍት አድርጌ ነው ያበሰልኩት ማለት ነው። እዚህ ጋር ለሁሉም ሁሉም ሩዝ ስለሚለያይ ይሄን ያክል ሰዓት ብያላችሁ፣ ይሄን ያክል ሰዓት ነው ያበሰልኩት ብያላችሁ። ምክንያቱም የሁሉም ቤት ሩዝ ይለያያል ማለት ነው። እና ስጋውን እንደራሱ ዶሮዋን ማለት ነው ይሄን ያክል ሰዓት ነው ያበሰልኩት አላችሁ። ምክንያቱም የሁሉም ቤት ዶሮዎቹም ይለያያሉ፣ እንደዛውም ሩዙም ይለያያል ማለት ነው።
እና በዚህ መልኩ ካብሳዬን ሰርቻለሁ ማለት ነው። ለየት ባለ መልኩ ማለት ነው። ለየት ያለው እንግዲህ ነጭ ሩዝ ስላለው ነው ማለት ነው። ሲቀጥል ደግሞ ካብሳ ያልኩት ሶሱ አሰራሩ ልክ የካብሳ አሰራር ነው ማለት ነው። ለካብሳ የምንጠቀማቸውን ቅመማ ቅመሞችን የተጠቀምኩት ማለት ነው። እሺ፣ በማዕድ ላይ እንገናኝ ማለት ነው። ይኸው በዚህ መልኩ ካብሳ ደርሷል ማለት ነው። ምርጥ ካብሳ ነው እና እናንተም ሰርታችሁ ብሉት ማለት ነው። በጣም ነው የሚጣፍጠው እና አነስ አድርጌ ነው ያቀረብኩት። እኔ ብቻ ነኝ፣ የተቀሩት ለሽ ብለዋል ቤተሰቦቼ ማለት ነው። እና በጣም የምወደው ካብሳ ነው። ሰርታችሁ ብሉ ማለት ነው ውዶቼ። ለቻናሌ አዲስ የሚሆናችሁ subscribe አድርጋችሁ ቤተሰብ ሁኑ ማለት ነው። Like፣ share እያደረጋችሁ ደግሞ አበረታቱኝ ማለት ነው። ቤተሰብ ሆናችሁ አብሽሪ በርቺ ጠንክሪ ለምትሉ ጀዛኩሙላህ ኸይረን እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።